የብሔር ብሔረሰቦች ቀን መከበር አንድነትን ለማጠናከር አይነተኛ ሚና እንደሚጫወት አሚኮ ያነጋገራቸው የባሶና ወረና ወረዳ ነዋሪዎች ተናገሩ። ልዩነትን ወደ ውበት በመቀየር ለሀገር ግንባታ ማዋል ይገባልም ነው የተባለው። 19ኛው የብሔር ብሔረሰቦች ቀን በሰሜን ሸዋ ዞን ባሶና ወራና ወረዳ ተከብሯል። ፋንታነሽ መሐመድ ተጨማሪ አላት።
ኢትዮጵያ ከ80 በላይ የብሔር ብሔረሰቦች መገኛ ሀገር ናት። የተለያዩ ቋንቋዎች፣ ባህሎች፣ ወጎችና እሴቶችም አሏት። ታዲያ ይህንን ልዩነት ውበት በማድረግ አንድነታችንን ማጠናከር ያስፈልጋል ሲሉ በባሶና ወራና ወረዳ የብሔር ብሔረሰቦች ቀንን ሲያከብሩ ያገኘናቸው ታዳሚዎች ተናግረዋል።
ልዩነታችን መጋጫችን ሳይሆን ውበታችን ሊሆን ይገባል። መስከረም ላይ ስናይ የተለያዩ አበባዎች መሬት ላይ ይበቅላሉ። እነዛ አበባዎች ግን ለዛ አካባቢ ውበት ናቸው እንጂ ሰላም የሚያሳጡን ነገሮች አይደሉም። እንደዛ በእነሱ ልክ ወስደን ውበታችን እንደሆን አይተን ተቻችለን ተከባብረን መኖር እንዳለብን የሚያሳይ ነው።
ሀገር በየትኛውም አካባቢ ያለ ብሔር እኩል እንደሆነ፣ ሁሉም ብሔር እኩል ነው። ማንም የበታች ማንም የበላይ የሌለበት፣ በእኩልነት ራሳቸውን በራሳቸው እያስተዳደሩ የሚገኙበት እድል ያጎናጸፋቸው ነው።
የብሔር ብሔረሰቦች ቀን እኩልነት፣ መቻቻልና አንድነትን ያገኘንበት በመሆኑ በዓሉን ሁልጊዜም እናስታውሰዋለን ሲሉም አክለዋል።
ለማስታወስ እንዲሆን ህዳር 29 በቋሚነት ተሰይሟል። በዚህን ቀን እለቱ እየታሰበ አንድነታችን ውበታችን እየሆነ እያማርን እያጌጥን አንዱ ለአንዱ ጥላ እንጂ ጠላት እንዳልሆነ፣ አንዱ ለአንዱ መከታ እንጂ ሌላ ነገር እንዳልሆነ በደንብ ተገንዝቦ እየተከበረ ያለበት ሁኔታ ነው ያለው።
ኢትዮጵያ የተለያዩ ብሔር ብሔረሰቦች ያሏት ሀገር ናት። የዚህ ብሔር የዚህ ብሔር ሳይባባሉ ተከባብረው ተቻችለው እንዲኖሩ ትልቅ አስተዋጽኦ አለው።
የባሶና ወራና ወረዳ ምክር ቤት አፈ ጉባኤ ፋንቱ ታምራት በበኩላቸው የብሔር ብሔረሰቦች ቀን ለሕዝቦች ዲሞክራሲያዊ መብት መከበር ለሉዓላዊነትና ለአንድነታቸው የጎላ ፋይዳ እንዳለው ገልጸዋል።
ኢትዮጵያ ውስጥ አሉ የምንላቸው ከ84 በላይ ቋንቋዎች አሉ። ልዩ ልዩ ብሔር ብሔረሰቦች አሉ። እነዚህ ደግሞ ህገ መንግስቱ የሰጣቸው መብት አለ። ይሄን መብት ወረቀት ላይ ከመስፈር ባለፈ አደባባይ ላይ ወጥተው በነጻነት የሚያከብሩት ትልቅ በዓላቸው ነው። በአንድ ሀገር ውስጥ ኖሮ ተቻችሎ ተከባብሮ መኖሩ ለእኛ ትልቅ ጸጋችን ነው፣ ትልቅ ታሪካችን ነው።
አንድነታችን እንዲጠናከር የሁላችንም ርብርብ ያስፈልገዋል ሲሉም አፈ ጉባኤዋ አሳስበዋል።
ይህ የህዝብ በዓል ነው። በዓሉን የሚያከብረው የሆነ ፖለቲካ ድርጅት ላይ ያለ አካል ብቻ አይደለም፣ የህዝብ ነው። ኢትዮጵያ ውስጥ ያሉ የትኛውም የተማረውም ያልተማረውም ህዝባችን በዓል ነው። ስለዚህ የኔ በዓል ነው የሚል መንፈስ በሁሉም ህዝብ ውስጥ ቢሰፍን ደስ ይለኛል።
የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን ህዳር 29 1987 ዓ.ም የጸደቀው የህገ መንግስት መሰረት በማድረግ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በየዓመቱ በዓሉን ያከብሩታል። በዘንድሮ ዓመትም ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል ለ19ኛ ጊዜ የብሔር ብሔረሰቦች ቀን እየተከበረ ይገኛል።